ስሜ ኤልያስ ተክሌ ይባላል። ሰዓሊ ነኝ። ከዚህ በፊት ስዕልን ሀ ብዬ የጀመርኩት ተስፋ ለሕፃናት የሚባል የበጎ አድራጎት ድርጅት ውስጥ በ10 ዓመቴ ላይ ነው ስዕልን የጀመርኩት ማለት ነው። 2006 ላይ ተፈሪ መኮንን ወይም እንጦጦ ፖሊቴክኒክ ኮሌጅ ቴሜስ join አድርጌ ተምሬያለሁ። በ2009 በ painting department graduate አድርጌያለሁ ማለት ነው። ከዛ ለአንድ ዓመት ያህል በትምህርት ቤቶች አስተምሬ የግል ትምህርት ቤት፣ ከዛ በኋላ 2011 ላይ አዲስ አበባ ዩኒቨርሲቲ አለ School of Fine Art and Design ትምህርት ቤት join አድርጌ በ print making በ2014 ተመርቄያለሁ ማለት ነው። እዛ እየተማርኩኝ ጎን ለጎን ለ5 ዓመት ያህል በ New Bright Community Development Center የሚባል የበጎ አድራጎት ድርጅት ውስጥ ስዕልን አስተምር ነበረ ማለት ነው። አሁን በዚህ ጊዜ ወጥቼ full time studio artist ሆኜ ስዕል በመስራት ላይ እገኛለሁ ማለት ነው። የተለያዩ theme ኦችን እሞክር ነበረ። ከቴሜስም የተመረኩበት ሌላ art school አለ። አሁን ላይ ደግሞ ዘንድሮ ደግሞ የምሰራው ደግሞ ሌላ ለየት ያሉ theme ኦችን ሞክሬያለሁ። የተለያዩ theme ስሰራ ነበር ከዚህ በፊት የቆየሁት ማለት ነው። ለምሳሌ እንደ realistic ሞክሬያለሁ፣ ሰራ ነበር። Surrealism የሚባል ቴክኒክ ነበር፣ እሱንም ለመስራት ሞክሬያለሁ። እንዲሁም ደግሞ expressionism አንዳንድ ስራዎቼን የውስጥ emotion ኤን የምገልጽበት የራሴ ቴክኒክም በለው ምሰራበት እሱም theme አለ። አሁን ግን አዲስ ነገር ለመስራት እየሞከርኩኝ ነው። እሱም mixed media art ይባላል። ከጥልፍ ነው፣ ጥልፍን ከስዕል ጋር ቀላቅዬ ለመስራት እየሞከርኩ ያለሁት ማለት ነው። ለእነዚህ ያው ጥልፎችን ለመስራት መነሻ የሆነ inspire የሆንኩት ከሰፈሬ ነው እና አንዳንድ መምህራኖቻችን ምን ይሉናል፣ ሀሳብ ለማግኘት ግዴታ ሩቅ መሄድ አይጠበቅብህም እና ካለው ከአካባቢ ከመነሻህ ነው ሀሳብ ምን ልታገኝ የምትችለው ሲባል፣ እኔም ሰፈሬ ላይ ምን አለ የሚለውን ነገር በደንብ ካየው በኋላ እንደዚሁ እነዚህ ጥልፍ የሚሰሩ ጓደኞቼን ሳይ ይሄ ነገር ወደ ስዕል ይቀየራል ወይ የሚለውን ሀሳብ አሰብኩኝ። ከዛ በኋላ አመጣው፣ የመጀመሪያውን check አደረግኩኝ ማለት ነው። ጥልፍና ስዕልን ቀላቅዬ ማለት ነው። ይሄን ነገር ኢንተርኔት ላይ ምናምን search ሳደርግ አላየውም። ጥልፍን እንደ ጥልፍ ለብቻ፣ ስዕልን እንደ ስዕል ለብቻ ነበር የሚሰራው ከዚህ በፊት ማለት ነው። እና አሁን ላይ ግን እኔ ሁለቱን mix አደረግኳቸውና የመጣው product ደስ አለኝ ማለት ነው final። ከዛን ያንን ስዕል ይዤ አገራችን ላይ በጣም ብዙ ጋላሪዎች አሉ። እነዛ ጋላሪዎች ላይ አሳየኋቸው። ከዛ በኋላ በጣም በጥሩ ሁኔታ ተቀበሉኝ። ለ market ይሆናል ማለት ነው። በጣም ተሸጠ። እኔም ደግሞ inspire ሆኜ አዳዲስ ስራዎችን በመስራት ላይ እገኛለሁ ማለት ነው። እንደውም አሁንም የመጣችሁት አጋጣሚ በስራ ላይ ሆኜ process ላይ ያሉ ስራዎችን እየሰራሁ ነው ማለት ነው። ለመጀመሪያ ጊዜ የሳልኩት ስዕል ይመስለኛል ድርጅቱ ስለሆነ የጀመርኩት ከኔ ቀደም ብሎ አንድ ኤልያስ የሚባል፣ እኔም ኤልያስ ነኝ፣ ኤልያስ የሚባል ሰዓሊ ነበር እና ከኔ አንድ step ከፍ የሚል ማለት ነው። የእሱን ስራዎች እያየው የእሱን ስራ ኮፒ በማድረግ ነበር የጀመርኩት። የሚሰራውን አንድ ስራ እኔም ደግሞ ኮፒ እያደረግኩኝ የስዕል ፍቅር በውስጤ እያደረ መጣ ማለት ነው። I think የሆነች ጎጆ ቤት እና ከዘመም ያለች ዛፍ ያለባት እሷ ስዕል still አይምሮዬ ውስጥ ቀርታለች ማለት ነው። እንግዲህ 2009 አካባቢ ላይ የሰራሁበት የቴሚስ መመረቂያ ስራዬ ገንዘብ ላይ ነበረ focus አድርጌ ስሰራ የነበረው። ገንዘብ በወቅቱ ሰዎች ገንዘብን ይሰጡንና ማንነታችንን የሚነጥቁን part አለ። እሱን ነገር ለማሳየት ለምሳሌ እንደ figure የተጠቀምኩት ሰው አለ። ሰው እንዳያወራ አፉ ላይ ገንዘብ አለ፣ እንዳያይ አይኑ ላይ ገንዘብ አለ ማለት ነው። የሆነ ነገርን ሰውን በገንዘብ እንዴት ነው ወደ ፈለገበት የመምራት የሚል ሀሳብ ያለው ስራ ነበረ የሰራሁት ማለት ነው። 2009 ላይ በጊዜው ያ ሀሳብ በጣም አሪፍ ነበረ። ጊዜውን በደንብ የሚገልጽ ሀሳብ ነበር ቴሜስ የጨረስኩበት ማለት ነው። 2014 ላይ ደግሞ art school የጨረስኩበት ርዕስ ደግሞ የቀየርኩት ጊዜውን ሊመስል የሚችል እና በወቅቱ ደግሞ የተሰማኝን feeling ነበረ ለመቅረጽ የሞከርኩት ማለት ነው። Burden ነው ለማሳየት የሞከርኩት፣ life burden ብዬ ርዕሱን የሰራሁት እና በጣም ብዙ ሰዎች የሚታይ ሸክም አለ፣ የማይታይም ሸክም አለ የሚለው ማለት ነው። ሰዎች በጣም ብዙ የህይወት ጥያቄዎች አለባቸው የሚለውን ነገር ለማየት በጣም ያጎነበሱ ሰዎች ከኋላ ግን ጥቁር ሊሆን ይችላል የተሸከሙት ማለት ነው። ምን እንደሆነ አይታይም። ግን አንዳንዴ ሀሳብ በራሱ በጣም ሲደራረብ ሸክም የሚሆንበት ጊዜ አለ። አንዳንዴ አንድ አባት ቤተሰቦቹ የሚያስተዳድር ከሆነ ሳይታይ የቤተሰቦች ሁሉ ኃላፊነትን ተሸክሟል የሚል ርዕስ ያለው ስራ ነበረ የሰራሁት ማለት ነው። አሁን ላይ የሆነ አንዳንዴ ሁለት አይነት theme ነው እየሰራሁ ያለሁት። Express ስለማድረግ እፈልጋለሁ። አንድ ስሜቴን የምገልጽባቸው ስዕሎች አሉ። መጀመሪያ ደስ ያለኝን ቀለም canvas ኤ ላይ ይጫወትበታለሁ መታውና ከዛ በኋላ እዛ ላይ የሰዎችን figure ነው ለመፈለግ የምሞክረው sketch በማድረግ ማለት ነው። አንዳንዴ እንዴት ለ sketch እንደማደርገው ሁሉ አላውቅም። አይኑ እዛ ጋር ሊሆን ይችላል፣ አፍንጫው ቦታው ሊቀያየር ይችላል። ግን በወቅቱ ይሰማኝ የነበረውን feeling ነው express የማደርገው ማለት ነው። አዎ፣ ራሴ ቴክኒኮች በጣም ብዙ የቀያየርኩ check ሳደርግ የነበረው የመጀመሪያው ልክ እንዳልኩ ፍለጋ ላይ ነበር። Still አሁን ግን የሆነ የ commercial ኡንም የ feeling ኡንም ያገኘሁት ይመስለኛል።
ግን continuous አድርጎ አለመቀጠል ይመስለኛል ያለው gap ወይ ክፍተት ማለት ነው። More አሁን ላይ እየሰራ ያለው traditional የሆኑ ስራዎችን more ከአፍሪካ pattern ኦች ጋር በመቀላቀል ለመስራት እየሞከርኩኝ ነው። እና እነሱን ስሰራቸው አንደኛ በጣም ስዕሎቼ ላይ simplicity ለመጠቀም እሞክራለሁ። Simple ለማድረግ color ኦቹ በጣም እንዴት ነው bright bright የሆኑ color ኦችን ነው የምጠቀመው። ቢጫ አለ፣ ቀይ አለ፣ አረንጓዴ አለ። እንትኑ ደመቅ ደመቅ ያሉ simplicity ን እንዲገልጽ በውስጡ ደግሞ simple የሆኑ የሰዎችን form እየፈለግኩ ነው ውስጣቸው ማለት ነው። አዳዲስ ቴክኒክ develop ለማድረግ process ላይ ነኝ ብዬ አስባለሁ። እና ሰዎች የኔን ስዕል ሲያዩ አንደኛ ቀለል ብሏቸው እንዲያዩ፣ enjoy እንዲያደርጉ፣ እንዲዝናኑ እፈልጋለሁ። አንዳንዴ በ character ኣቸው ሰዎች ግርምትን ሲገረሙ ሳይ የሆነ success እንደሆንኩኝ ይሰማኛል ማለት ነው። እና የምፈልገውን ስሜት አግኝቼበታለሁ ብዬ አስባለሁ። የሰዎች አቋቋም ሊሆን ይችላል inspire የሚያደርገኝ። አንዳንዴ form ኦችን ነው ወደ silhouette ለመቀየር፣ silhouette ኦችን፣ እንቅስቃሴዎችን ወደ ስዕል ለማድረግ የምሞክረው። More ወደ መሀል ላይ balance አድርጌ ለመስራት እየሞከርኳቸው እነሱን ሳይ more inspire ያደርገኛል አንዳንዴ ማለት ነው። ስነ ጥበብ ለእኔ ህይወት ነው። ምክንያቱም እስከ ዛሬ ድረስ እዚህ ድረስ ያቆየኝ በስነ ጥበብ ውስጥ የስነ ጥበብ ፍቅር ስለሆነ ለእኔ እንደ ህይወት ነው ብዬ የማየው። ስነ ጥበብ እንደ ትንፋሽ ነው እንግዲህ እየቆጠርኩ ያለሁት። ስነ ጥበብ የ visual እይታ ስለሆነ ሀሳብን express የምትገልጽበት ነው። ያንተን ስሜት ስዕል ሶስት ባህሪያቶች አሉት ይባላል። ማየት፣ ማሰብ፣ መስራት ማለት ነው። ታያለህ፣ የሆነ ነገር ታያለህ visual፣ ከዛም በኋላ ታስባለህ። የምታስበውን ለሰዎች መግለጽ መቻል እንግዲህ ስነ ጥበብ ያ ነው ብዬ አስባለሁ። እኔ ሰው express ማድረግ፣ ስሜትን አውጥቶ መግለጽ ማለት፣ ስሜትን ደረጃ አውጥቶ መሳል ማለት ትክክለኛ የስነ ጥበብን base አግኝቷል ብዬ አስባለሁ። ሰዎች አሁን የምሰራቸውን በተለይ የጥልፍ traditional ስራዎች የምሰራቸውን ስዕሎች ሲያዩ character ኣቸውን ሲያዩ ይገረማሉ። አንገታቸው በጣም ቀጭን መሆናቸው፣ distort መሆናቸው ምናምን፣ የትከሻቸውን ማዛነፈው ምናምን እሱን part ኦች ሰዎች እያዩ ይገረሙባቸዋል። በተለይ አርቲስት ሳይሆን normal ሰዎች fun ስለሚያደርጉት እሱ ነገር እንደ ስኬት እቆጥረዋለሁ በራሴ። አሁን እኔ እየሰራሁ ያለሁትኝ realistic ነው። ስራዎቼ በጣም ግልጽ ናቸው። ፊት ለፊት የሚታዩ ነገር ስለሆኑ more realistic ናቸው። Abstract የምንለው አንድን ነገር፣ አንድን ሀሳብ እንይዛለን። ያንን ሀሳብ ግን በውስጣችን ደስ አድርገን ደስ እንዳለን መግለጽ ማለት ነው። ለምሳሌ ወንበር ቢሆን ወንበሩን ግን form ኡን ይዞ ደስ ባለን እግሩን ወደ ላይ መስቀል፣ እንትኑን መለጠጥ ምናምን፣ በጣም zoom አድርጎ ማየት ምናምን abstract ሲሆን ማለት ነው። ሰዎችን ትንሽዬ ግራ ለማጋባት የሚደረግ ጥረት አለ።
More realistic ደግሞ ስታየው ግልጽ ነው፣ ሲታይ በጣም ግልጽ ሆነ ነው የምታየው። ሀሳቡም ፊት ለፊት ነው የሚታይህ ማለት ነው። እና የኔ ስራዎች በዚህ አይነት መንገድ ግልጽ ሆነው ፊት ለፊት የሚታዩ ስራዎች ናቸው ማለት ነው። More ወደ realistic ያደላል። እሺ፣ ያው እኔ ወደ ከ5 ዓመት በላይ አስተምሬያለሁ። በትምህርት ቤቶች ውስጥ የተለያዩ የ feeling ያላቸው ተማሪዎች ነበሩ። Art ን በጣም የሚወዱ ተማሪዎች አሉ፣ ብሎም የገቡ ተማሪዎች አሉ። ግን more በጣም ፍቅሩ ኖሯቸው የሚማሩ ተማሪዎች አንደኛ ከርቀትም መጥተው ይማራሉ። ሁለተኛ ደግሞ አንተ አንድ assignment ብታዛቸው እነሱ ፍላጎቱ ስላላቸው አንድ ሁለት ሶስትም ይዘው እየሰሩ ይመጣሉ። እና ራሳቸው ስዕል ደግሞ የሆነ ተሰጥኦ ቢሆንም ግን ደግሞ በመስራት፣ በጣም በመስራት የሚዳብር የሆነች ነገር አለች። ያችን የተሰጠህን ፍላጎት ታክሎበት በደንብ ስትለማመደው እየዳበረ የሚመጣ ስለሆነ በብዛት በጣም ብዙ ተማሪዎች እንደዚህ እየሰሩ የሚለወጡ ተማሪዎች በጣም ብዙ ገጥመውኛል ማለት ነው። አንዳንድ ስራዎች የሚያስገርሙ፣ ምሳሌ ሕፃን ሆነው የሚሰሩት abstract በለው ሀሳባቸው ንጹህ የሆነ ሀሳብ ነው የምታገኘው፣ ያልተበረዘ ምን እያለ። ሰው በጣም በተማረ ቁጥር shape እየሆነ ይመጣል። ያው art school ሲገባ የመምህራች የትምህርት ቤቱ form እያደረገው ይመጣል። ከዛ በፊት ግን ምንም የሚያውቀው ነገር የለም፣ የተገደበ ነገር፣ elements of art የሚባሉትን ነገር አያውቃቸውም። ግን በራሱ ሲሰራ የሆነ ነገር የመፍጠር advantage ኡ ከፍ ይላል ማለት ነው። እነሱ ነገሮች አይና እንደውም ወደ ከነሱ team የሚወራረሱ መምህራኖች ብዙ እንዳለ አውቃለሁ። ከሚያስተምሯቸው ተማሪዎች concept ወስደው ያንን ነገር የሚሰሩ መምህራኖች እንዳሉ አውቃለሁ። የመጀመሪያ እስቲ still እስካሁን ለመድረሴ progress በጣም ይፈልጋል አይደል? አንዳንዴ ጀምርሃል፣ የጀመርከውን ነገር እንዴት ነው step by step እያሳደጉ አለመልቀቅ ይመስለኛል። የጀመርክበትን መጨረስ ይሄ አንድ ስኬታማ ሰው ጉዞ ነው ብዬ ነው የማስበው። ለአሁን ለሚመጡ ተማሪዎች፣ ለሚመጡ ሰዓሊዎች እንደ መልእክት ማስተላለፍ፣ ፍላጎቱ ያላቸው በሙሉ የራሳቸውን team መርጠው በዛ team መሰረት develop እያደረጉ እንዲሰሩ ምክሬ ነው ማለት ነው። ማስተላለፍ የምፈልገው መልእክት እሱ ነው። እንደ ኢትዮጵያ ውስጥ ደግሞ ምን አይነት ችግር አለ እንዳልከው፣ ሰዎች ስዕል በባህሪው ጋላሪ ውስጥ ይሰቀላል። ከዛ በኋላ ተመልካቹ ነው ወደ ስዕል መጥቶ የሚያየው ማለት ነው አይደል? ለምሳሌ ሙዚቃ ቢሆን ወደ ሰው የመዳረስ advantage ኡ ከፍ ያለ ነው። ስዕል ግን ሲሆን ተመልካቹ መጥቶ ነው የሚያየው። እና በሀገራችን ሁኔታ በጣም ብዙ ሰዎች ወደ ጋላሪ መጥተው የማየት እንትናቸው ትንሽ ያንሳል ማለት ነው። እና እንደዚህ አይነት ባህል ልምድ ቢዳብር እንደኔ እንደ ሰዓሊ ደስ ይለኛል። አሁን ላይ support የሚያደርጉን ጋላሪዎች ናቸው። እንግዲህ ጋላሪዎችም የበለጠ እየበዙ እየተበራከቱ ቢመጡ የበለጠ ሰዓሊውንም ይደግፈዋል ብዬ አስባለሁ። ከዛ ውስጥ በመጀመሪያ እዚህ ላደረሰኝ ፈጣሪን ከልብ አመሰግናለሁ። ሲቀጥል ራሴን በደንብ ማመስገን እፈልጋለሁ። ኤልያስ ራሱን በደንብ ማመስገን እፈልጋለሁ። ምክንያቱም ራሴን ስደክምም ራሴን እያበረታው ነው ለመስራት እየታገልኩ ያለሁትኝና ራሴን አመሰግናለሁ። ሲቀጥል ስዕልን ሀ ብዬ ስጀምር ያስተማረኝ፣ በጣም ብዙ መንገድ ያሳየኝ፣ inspire የሆነኝ መምህር አለኝ። ይድነቃቸው ይባላል። አሁንም art school በማስተማር ላይ ይገኛል። እሱን አመሰግናለሁ። ይሄን ፕሮግራም ደግሞ እድል ሰጥተው እንድቀርብ ላደረጉኝ አርትስ ቲቪ ሰቢቀ ፕሮግራምን በጣም ከልብ አድርጌ አመሰግናለሁ። እና ይህ በል ይቀጥል የሚያስብል ነው በየሰዓሊው እንደዚህ መጠየቃቸው።